አሁን ባለንበት ዘመን ብዙ ሰው ምንም ሳይሰራ እንኳን ቶሎ ይሰለቻል። ለዚህም የድካም ዋነኛው መነሻ ቶሎ መሰልቸት ነው። ይህንንም በምሳሌ ለማስረዳት ሜሪ የተባለች typist እንውሰድ። ሜሪ አንድ ቀን ድክምክም ብላ እቤቷ ገባች። በአንድ ወገን ራስ ምታት፣ በአንድ ወገን የወገብ ቁርጥማት ያሰቃያት ጀመር። እቤትም እንደደረሰች ራትም አልበላ ውሃም አልጠጣ እተኛለሁ አለች። እናትየዋ ራት በልታ እንድትተኛ ለመነቻት። እናትየዋን ላለማስቀየም ስትል እሺ አለች። እንደ ነገሩ እየበላች ሳለ ስልክ ተደወለ። እጮኛዋ ነበር። በዕለቱ ለተዘጋጀው የዳንስ ምሽት ጋበዛት። ይሄኔ የሜሪ አይኖች በሩ፣ መንፈሷም ታደሰ። እየሮጠች ወደ መኝታ ክፍሏ ገባችና የምትወደውን ልብሷን ለብሳ ብቅ አለች። ያን ዕለት እስከ ሌሊቱ 9 ሰዓት ድረስ ደነሰች። ከዳንሱ ስትመለስ ምንም አይነት የድካም ስሜት አይታይባትም ነበር። ከደስታዋ ብዛት የተነሳ እንቅልፍ ሊወስዳት አልቻለም። ከዚህ ምሳሌ እንደምንረዳው በጣም ደስ የሚለንን ነገር በምንሰራበት ጊዜ በአብዛኛው የድካም ስሜት የማይሰማን መሆኑን ነው። ሌላ ምሳሌ ለመጨመር እኔ ራሴ ለእረፍት ወደ ካናዳ ሄጄ ሳለ በሉዊስ ሐይቅ አካባቢ ወደሚገኙት ተራራማ ቀበሌዎች ሄጄ ነበር። እዛም አብዛኛውን ቀን ያሳለፍኩት በኮራን ወንዝ አሳ በማጥመድ ነበር። እዚህ ወንዝ ለመድረስም ጥቅጥቅ ያለ ጫካ ማቋረጥ ነበረብኝ። ጫካው ጥቅጥቅ ከማለቱ የተነሳ ሐረጎች፣ የተጋደሙ ግንዶች እየጠለፉ ያሰቃዩኝ ነበር። ቁጥቋጦዎችና ቆንጥሮች ይቦጫጭቁኝና ይቆነጥሩኝ ነበር። ያም ሆኖ ለ8 ሰዓት ያክል እንዲህ ተሰቃይቼ የድካም ስሜት አልተሰማኝም። ለምን ይመስልሃል? ምክንያቱም በፍላጎትና በደስተኝነት የማደርገው ስለነበር ነው። ይህ ሁሉ ከሆነ በኋላ 6 ያህል ትላልቅ አሳዎችን አጥምጄ እመለሳለሁ። አሳ ማጥመድ ስራዬ ሆኖ ቢሰለቸኝ ኖሮ ምን እንደሚሰማኝ ታውቃለህ? ድክምክም ይለኝ ነበር። አድካሚ በሆነው የተራራ መውጣት ተግባር እንኳን ተራራውን መውጣት ከመጀመር በፊት ከሰለቸህ እዚያው እንዳለህ ተራራውን በመውጣት ከሚሰማ የድካም ስሜት የበለጠ ትደክማለህ። ዶክተር ኤድዋርድ ስለ ድካም መንስኤ ሙከራ ለማድረግ የተወሰኑ ወጣቶችን ለአንድ ሳምንት ያህል እንቅልፍ ሳይተኙ እየተዝናኑ አቆያቸው። ከብዙ ምርምር በኋላ ዶክተሩ ባቀረቡት ሪፖርት ውስጥ እንዲህ ይላሉ። የሥራ መጓተት ዋናው ምክንያት መሰልቸት ነው። የአእምሮ ስራ የምትሰራ ከሆነ የሚያደክምህ በፍጹም የሰራኸው ስራ ብዛት አይደለም። ይልቅስ የምትደክመው ባልሰራኸውና ያደክመኛል ብለህ በገመትከው የሥራ ቁልል ነው። ለምሳሌ ያህል በቅርቡ በስራ ላይ አንዳንድ ነገሮች በተደጋጋሚ ጣልቃ እየገቡ ስራህን ያቋረጥክበት ቀን አንዳንድ ኢሜሎችን አልመለስክም ወይም ቀጠሮህን አፍርሰሃል። እዚህም እዛም ችግር ሲያጋጥምህ ውሏል። በጠቅላላው ያን ቀን ልክ አልነበርክምና ምንም አጥጋቢ ስራ አልሰራህም። ሆኖም እቤትህ ስትገባ እጅግ ደክሞ ራስ ምታት እየፈለጠህ ነበር። በማግስቱ ስራህ ላይ ምንም ችግር አላጋጠመህም። ስለሆነም ትናንት ከሰራኸው 40 እጅ ያህል ሰራህ። ነገር ግን እቤት የገባኸው መንፈስህ ታድሶ ነው። እንደዚህ አይነት ነገር ሳያጋጥምህ አልቀረም። እኔን አጋጥሞኛል። ከዚህ ምን እንማራለን? የድካም መነሻው የሥራ ብዛት ሳይሆን ጭንቀት፣ ብስጭትና ቁጭት መሆናቸውን ነው። ይህንን ምዕራፍ እየጻፍኩ ሳለ አቋርጬ ሲኒማ ገባሁ። በፊልሙ ውስጥ የነበረው አንድ ገጸ ባህሪ እንዲህ ሲል ሰማሁት። የታደሉ ሰዎች የሚወዱትን ነገር የሚሰሩ ናቸው። እንዲህ አይነቱ ሰዎች እድለኛ የተባሉት ምክንያት ብዙ ኃይል፣ ብዙ ደስታ፣ አነስተኛ ጭንቀትና አነስተኛ ድካም ስለሚሰማቸው ነው። ፍላጎትህ ባለበት ኃይልህም አለ። ከጨቅጫቃ ሚስት ጋር 10 ኪሎ ሜትር ከመጓዝ ከምታፈቅር ጋር 10 ኪሎ ሜትር መጓዝ ይቀላል። ስለዚህ ዋናው ጥያቄ ከመሰልቸት ለመላቀቅ ምን እናድርግ? አንድ ጸሐፊ ያደረገችውን ልንገርህ። ስራዋ በየዕለቱ ተመሳሳይ ቅጾችን መሙላት ነበር። ስለዚህም ትሰለቻለች። ታዲያ ምን አደረገች መሰለህ? ስራዋን በፍላጎት ለመስራት ቆርጣ ተነሳች። ይህም ተሳካላት። እንዴት ሊሳካላት ቻለ? የተሳካላት ከራሷ ጋር ውድድር በመግጠሟ ነበር። የጠዋት ስራ ከመጀመሯ በፊት ባለፈው ዕለት የሞላቻቸውን ቅጾች ትቆጥራለች። በዕለቱም ከነሱ የበለጡ ቅጾችን ለመሙላት ትወስናለች። ይህንን ውድድር በተደጋጋሚ ካደረገች በኋላ ስራዋን በፍላጎት ማከናወን ቻለች። በዚህም ከክፍሉ ሰራተኞች ሁሉ ብልጫ አገኘች። በመብለጧ ምን አገኘች? አድናቆት አይደለም፣ ምስጋናም አይደለም፣ እድገትም አይደለም፣ የደሞዝ ጭማሪም አይደለም። ያገኘችው ነገር በመሰላቸት የሚመጣባትን ድካም በማስወገድ የመንፈስ እርካታ ነበር። ይህ ደግሞ የመስራት ኃይልና ፍላጎት እንዲያድርባት ከማድረጉም በላይ የእረፍት ጊዜዋን በጭንቀትና በቁጭት ሳይሆን በደስታ እንድታሳልፍ ረዳት። ይህም ታሪክ እውነተኛ መሆኑን ሙሉ በሙሉ ልመሰክርልህ እችላለሁ። ምክንያቱም የዛሬዋ ሚስቴ ያቺ ልጅ ናትና። ከጥቂት ዓመታት በፊት በአንድ ከፍተኛ ሁለተኛ ደረጃ ትምህርት ቤት ውስጥ በትርፍ ጊዜው እየሰራ የሚማር ሃለን ሃዋርድ የተባለ ሰው ነበር። ስራውም በትምህርት ቤቱ ምግብ ቤት ውስጥ ሳህን ማጠብ፣ የሂሳብ መኪናዎችን መወልወልና ጀላቲ እየለካ ማቅረብ ነበር። ሃዋርድ ይህን ስራ ሲያከናውን፣ ሌሎች ልጆች ግን ኳስ መጫወትና ከልጃገረዶች ጋር በመዳራት ጊዜያቸውን ሲያሳልፉ ያይ ነበር። ስለዚህም ስራው በጣም ያስጠላውና ይሰለቸዋል። ሃዋርድ ምንም አማራጭ ስላልነበረው ስራውን በፍላጎት የሚሰራበትን መንገድ አቀደ። የጀላቲን አሰራር ማጥናት ጀመረ። ጀላቲ እንዴት እንደሚሰራ፣ በውስጡ ምን ምን ነገሮች እንደሚገቡበት፣ አንዳንድ ጀላቲ ከሌላው ለምን እንደሚሻል መረመረ። በአጭሩ ሃዋርድ የቅመማ ዘዴ ወይም ኬሚስትሪ አጠና። በትምህርት ቤት ውስጥ የኬሚስትሪ ትምህርት ኮከብ ለመሆን በቃ። ከዚህም አልፎ ወደ ኮሌጅ ሲገባ የምግብ ቅመማ ወይም food technology ትምህርት የማጥናት ፍላጎት ስላደረበት የምግብ ቴክኖሎጂን በአንደኛ ደረጃ መርጦ ማጥናት ጀመረ። በዚህ ወቅት የኮካኮላ ፋብሪካ በኮካኮላና በቸኮሌት ጥቅሞች ላይ የተመሰረተ ምርጥ ድርሰት ለጻፈ የኮሌጅ ተማሪ የገንዘብ ሽልማት እንደሚሰጥ አስታወቀ። ይህን ሽልማት ማን የሚወስድ ይመስልሃል? ልክ ነህ፣ ሃዋርድ ነው። የድካም ስሜት ለምን እንደሚሰማና እንዴት ማስወገድ እንደሚቻል። የአእምሮ ስራ ብቻውን ያደክማል የሚል አስተሳሰብ አለ። እንዲህ ሲባል የማይሆን ነገር ይመስላል። ነገር ግን ሳይንቲስቶች የሰው አእምሮ ድካም ሳይሰማው ለምን ያህል ጊዜ እንደሚሰራ ለማወቅ ሞክረው ነበር። ባደረጉትም ምርምር ያልጠበቁትን ውጤት አገኙ። ይኸውም በስራ የተጠመደ አንጎል ውስጥ የሚያልፈው ደም ምንም አይነት የድካም ምልክት አያሳይም። በአንጻሩ ደግሞ የጉልበት ስራ በሚሰሩ ሰዎች አንጎል ውስጥ የሚያልፈው ደም በድካም ምልክት ተመርዞ አግኝተውታል። እንግዲህ አንጎልን በሚመለከት ከሆነ ለ12 ሰዓት ወይም ለሳምንት ያክል እንኳን ያለማቋረጥ ቢሰራ የድካም ስሜት እንደማያሳይ ተረጋግጧል። ታዲያ ምንድን ነው ድካም እንዲሰማ የሚያደርገው? የአእምሮ ሕክምና ሊቃውንት ሳይካትሪስቶች የድካም ስሜት የሚመጣው አእምሮህ ደክሞኛል ብሎ ሲወስን ነው ይላሉ። ታዋቂው የእንግሊዝ የአእምሮ ሕክምና ሊቅ The Psychology of Power በሚለው መጽሐፋቸው እንዲህ ይላሉ። ሁልጊዜ የሚያስጨንቀን ድካም የሚመጣው በአብዛኛው አእምሯችን ይደክመኛል ብሎ በመወሰኑ ነው እንጂ ሰውነታችን ሊያደክመው የሚችል ነገር እምብዛም አያጋጥመንም። ታዋቂው psychiatrist ዶክተር ብሪልም ይህን ሀቅ ያረጋግጣሉ። በቢሮ ውስጥ ቁጭ ብሎ የአእምሮ ስራ የሚሰራ ሰው የሚደክመው ውስጣዊ ስሜቶች ምንና ምን ናቸው? ደስታ፣ እርካታ? በፍጹም አይደሉም። በዚህ ሰው ላይ የድካም ስሜት የሚፈጥሩበት መሰልቸት፣ መቆጨት፣ ብሰራም አልመሰገንም ብሎ ማሰብ፣ መታከት፣ መጣደፍ፣ መጨነቅ ወዘተ የመሳሰሉ ነገሮች ናቸው። በዚህ የተነሳ የመጣበት የሰውነት ድካም እንደ ጉንፋን ለመሳሰሉ በሽታዎች ከመዳረጉም በላይ የስራ ውጤቱን ያዳክምበታል። በእርግጥም የምንደክመው በውስጣችን በሚፈጠረው አግባብ የሌለው የአእምሮ ጭንቀት ነው። ከባድ ስራ ብቻውን በጥሩ እንቅልፍና እረፍት የማይወገድ ድካም አሳድሮ አያውቅም። ጭንቀት፣ ውጥረትና ውስጣዊ የሰውነት መረበሽ ናቸው ከፍተኛ ድካም የሚያስከትሉት። የአእምሮ ወይም የጉልበት ስራ የድካም መነሻ ይመስሉናል እንጂ ዋናዎቹ መንስኤዎች ከላይ የጠቀስናቸው ሶስቱ ነገሮች ናቸው። አስታውስ፣ የተሰወረ ጡንቻ በስራ የዳበረ ጡንቻ ሲሆን በጭንቀት የተወጠረ አእምሮ ግን ጤናማ አይደለም። ስለዚህ ሁሉን ነገር አቅልለህ እይ። በጣም አስፈላጊ ለሆነ ስራ ጉልበትህን ቆጥብ። እስቲ ለአንድ አፍታ ቆም በልና ልብ ብለህ ራስህን መርምር። ይህን መጽሐፍ ስታደምጥ ሐሳቡ ግልጽ ይሆንልሃል። በዚህ ሰዓት በራስህ ላይ ውጥረትና ድካም እየፈጠርክ መሆኑን አስተውል። የአእምሮ ስራ በምንሰራበት ጊዜ እንደዚህ ያለውን የማያስፈልግ ውጥረት የምንፈጥረው ለምንድን ነው? ከባድ ስራ ብዙ ጥረት ይፈልጋል፣ ያለዛ በቅጡ ሊሰራ አይችልም የሚለው ሁለንተናዊ እምነት የድካም ሁሉ መነሻ መሆኑን ደርሼበታለሁ። ስለዚህም በተመስጦ ስንሰራ እንጨናነቃለን፣ እንሸማቀቃለን፣ ጉልበት ለመጨመር ጡንቻዎቻችንን እንወጥራለን። ይህ ደግሞ አእምሯችንን በፍጹም አይረዳውም። ስለዚህ ጉዳይ አንድ የሚያስደንቅ እውነት አለ። ይኸውም ብዙ ሰዎች ገንዘብ አናጠፋም ብለው ወስነው ያን ገንዘብ አጥፍተው ራሳቸውን በራሳቸው ሲያስጨንቁ ይበልጥ ያጠፋሉ፣ የባሰውኑ ይጨነቃሉ። ስለዚህ ደስተኛ ሁን። ስራ ስትሰራ ሁል ጊዜ ዘና ብለህ ዘና ብለህ መደሰትህን አትርሳ።
ይህ ቀላል ነውን? አይደለም። ይህን ለማድረግ እድሜህን ሙሉ ካንተ የኖረውን ልማድ መቀየር ይኖርብህ ይሆናል። ነገር ግን ሕይወትህን ይለውጠዋልና ዋጋ አለው። ዊሊያም ጄምስ የአሜሪካን ሕዝብ ጭንቀት፣ እብደት፣ ውጥረት ወዘተ የመሳሰሉት ሁሉ የሚመነጩት ከመጥፎ ልማዶች ነው፣ ከዚህ ውጭ አይደሉም ይላል። የአእምሮ ውጥረት ልማድ ነው፣ ደስተኛ መሆንም ልማድ ነው። እናም መጥፎ ልማዶች መወገድ ሲገባቸው፣ ጥሩ ልማዶች ደግሞ መኮትኮት አለባቸው። መዝናናት ከምን ይጀምራል? ከአእምሮ ወይስ ከስሜት? በመጀመሪያ ሰውነትህን ዘና አድርግ። እስኪ በተግባር እንየው። ሰውነትህን ለማዝናናት ከዓይንህ እንጀምር እንበል። ይህን አንቀጽ አንብበህ እንደጨረስክ ደገፍ ብለህ ተቀመጥ። አይኖችህን ክደንና በሐሳብህ ለዓይኖችህ እንዲህ በላቸው፦ ተዝናኑ፣ ተዝናኑ፣ አትጨናነቁ፣ አትጨናቆሩ፣ ተዝናኑ፣ ተዝናኑ። ይህን ለአንድ ደቂቃ ያህል በዝግታ ደጋግመው። ከጥቂት ደቂቃዎች በኋላ የአይኖችህ ጡንቻዎች መታዘዝ መጀመራቸውን አልተገነዘብክ ይሆናል። አንድ የሆነ እጅ ውጥረቱን ጠራርጎ የወሰደው መስሎ አልተሰማ ይሆናል። ምንም እንኳን ይህ ነገር የማይሆን ቢመስልም አንተ ግን በዚያች ደቂቃ ውስጥ የመዝናናትን ጥበብ ቁልፍና ሚስጥር አግኝተሃል ማለት ነው። ይህንን ልምምድ በእጅ፣ በእግርህ፣ በፊትህ፣ በትከሻና በመላ አካላትህ ሞክረው። ነገር ግን የሰውነት ዋናው ክፍል አይን መሆኑን አትዘንጋ። እንዲያውም ዶክተር ኤድመን የአይንህን ጡንቻዎች ካዝናና ያሉብህን ችግሮች ሁሉ ትረሳለህ እስከ ማለት ይደርሳል። አይኖችህ ሰውነትህን ለማዝናናት ቁልፍ የሆኑበት ምክንያት ሰውነታችን በአጠቃላይ ከሚጠቀመው የስሜት ኃይል ሩቡ የሚጠፋው በእነሱ ስለሆነ ነው። ለዚህ ነው ጥሩ የማየት ችሎታ ያላቸው ሰዎች አይናቸውን ከአቅሙ በላይ ስለሚያሰሩት የመጨናበስ አደጋ የሚደርስባቸው። ሰውነትህን እንደተሻሸ አሮጌ ነጠላ አድርገህ ቁጠር፣ እናም ተዝናና። የትም ቦታ በማንኛውም ሁኔታ መዝናናት ትችላለህ። ብቻ ለመዝናናት ብዙ አትጨነቅ። መዝናናት የውጥረትና የጭንቀት መወገድ ነውና። እንግዲህ ቅድም እንደተባለው ከአይኖች ጀምረህ የሰራ አካልህን ለማዝናናት ሞክር። ራስህን ልክ እንደ ጨቅላ ልጅ ከውጥረት ነፃ እንዲሆን አድርገህ ቁጠር። በመጨረሻም ከዚህ በታች ራስህን ለማዝናናት የሚረዱ አምስት ጠቃሚ ምክሮች ተሰጥተዋል። አንደኛ፣ ሰውነትህን ስለማዝናናት የተጻፉ መጻሕፍትን አንብብ። ሁለተኛ፣ አስቸጋሪ ሁኔታዎች ሲያጋጥሙ ዘና በል፣ አትሸበር። ሁልጊዜ እንደተሻሸ አሮጌ ነጠላ ሰውነትህን መተጣጠፍ የሚችል ከውጥረት ነፃ የሆነ እንደሆነ አትርሳ። ሶስተኛ፣ በተቻለ መጠን የሚመች ቦታ መርጠህ ስራ። በሰውነትህ ውስጥ ውጥረት ሲፈጠር የጀርባ ህመምና የስሜት መድከም እንደሚያስከትል አስታውስ። አራተኛ፣ በቀን አራቴ ወይም አምስት ጊዜ ራስህን መርምር። እንዲህ በል፦ ይህን ስራ አላግባብ አክብጄ ተመልክቼ ይሆን? ለምሰራው ስራ የሚያገለግሉ ጡንቻዎችን እየተጠቀምኩኝ ይሆን? እንዲህ ብለህ መጠየቅህ የመዝናናት ልማድን ለማዳበር ይረዳል። አምስተኛ፣ የዕለት ተግባርህን አከናውነህ እንዳበቃ ራስህን እንዲህ ብለህ ጠይቀው፦ ምን ያህል ነው የደከመኝ? የሰራሁት የአእምሮ ስራ ሳይሆን የአሰራሩ ስልት ነው ማለት ነው። ዳንኤል ጆሳለን ስለዚህ ጉዳይ እንዲህ ይላሉ፦ ምን ያህል እንደሰራው የምለካው በድካሜ መጠን ሳይሆን ባለመድከሜ ነው። ቀጥለውም የዕለት ተግባሬን አከናውኜ እንዳበቃው በተለየ ሁኔታ ከደከመኝ ወይም ቁጣ ቁጣ ካለኝ አንጎሌ እንደተዳከመ እረዳለሁ። በዚያን ዕለትም ያለምንም ጥያቄ በጥራትም ሆነ በብዛት ጥሩ ስራ ያልሰራሁበት ቀን መሆኑን እገነዘባለሁ። እያንዳንዱ ሰው ይህን ሁኔታ አጥብቆ ቢያጤን በደም ብዛት የሚያልቀው ሰው መጠን በአንድ ሌሊት ይቀንስ ነበር። የአእምሮ ሕክምና ሆስፒታሎችም ከመጨናነቅ ይተርፉ ነበር። የዛሬ የመጽሐፍ ቅምሻችን ይህን ይመስል ነበር። ከዛሬው የመጽሐፍ ቅምሻ የትኛው ሐሳብ ተመቻችሁ? የትኛው ሐሳብ መሰጣችሁ? Comment ላይ ጻፉልኝ። እንዲሁም ይህንን መጽሐፍ በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link ልትጽፉልን ትችላላችሁ።